ያዝ አድርጋ። እሺ፣ መንገድ ከፈት እናድርግላችሁ ወይስ አንድ ላይ?
አንዴ ይቅርታ፣ ይቅርታ፣ ይቅርታ።
አባይ ትንሽ ከፈት አድርጊ እንጂ እዚህ ጋር ሲመጡ ወረፋ።
ልክ ነሽ። አዎ። አንድ ጊዜ እንትን ብትያቸው አሪፍ ነው። ወይ ከኋላ ሁኑ እባካችሁ። እናንተ ራሱ ቆረጥላል እንደዚህ ነው።
አንድ አቋርጡና ወደኋላ በሉ። እንቶ እንዴ ገፋ ገፋ አድርጋቸው ወደኋላ። ሳብ ሳብ አድርገው ራቅ ስትል እኮ በደንብ
እናንተ ከፊት አውቃችሁ ነው?
አንዴ ጠጋ ጠጋ በሉና ከሰራን በደንብ እንስራ። ሳብ ሳብ በሉ ወደኋላ።
አንዴ ለካሜራዎቹ ቦታ እየለቀቅንላቸው ወደ ኋላ ይቅርታ፣ ድምጻቸው የማይገባ
ወደኋላ አባዬ ትንሽ ሳብ አድርገው። ትንሽ ራቅ እንበልና በደንብ እንቅረጻ። ገፋ ገፋ።
እየሄዳችሁ እየሄዳችሁ ከይቅርታ ጋር። እኔ እንዳልገባባችሁ ይቅርታ። በቃ it's okay, it's okay። ሁላችንም አንድ ነን፣ አንድ ነን፣ አንድ ነን። ግን ዋናው ለካሜራዎቹ እየለቀቅን እና እየሄድን እየሄድን፣ please፣ እየሄድን እየሄድን፣ ይኸው እዛ ጋር በጣም ይችላል። እየሄድን። አዎ፣ ማነው? እኔ አልከልልህም አይደል? እየከፈት ከኋላ ከኔ ፊት please። ማነው ፎቶ? ማነው ቪዲዮ? ያው እዚህ ጋር መሀል ላይ ስለምንቸገር ራቅ በሉ please፣ ከይቅርታ ጋር። ንገረኝ። አይደል? አይ ነው፣ እኔ ከዛ ሂዱ፣ በዛ side እንዳለ ከሁለቱ በቀር ሁላችሁ ወደ ኋላ ከይቅርታ ጋር። ይሄ አባ አባ አንድ ወደ አንድ እንዳለ እንዳለ አባ ከላይ።
ከእንትኖቹ ኋላ ሆነን እኮ guys። እየሄድን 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 ከይቅርታ ጋር እየሄድን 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 ያው እዚህ ቀኝ እናስባለን እዚህ ጋር።
አሁን ይሄን ክፍት
ሚዜውና ማንም ካሜራማን አይኖርም። ኋላ አለ።
ከመሀል ይሄን እያስወጣ ከዚህ ከዳር ነው፣ ከዳር ከነሱ ይኸው አየህ፣ ዋናው ከነሱ።
Brother፣ ወደ ኋላ ትንሽ።
እየመጣን አብረን እንሄዳለን።
ሙሽሪት ሙሽራው በሰርግ በጎ አድራጎት ድርጅት ግቢ ውስጥ ገብተዋል። ፎቶ የተነሱ ነው። በደስታ ተቀበሏቸው። እልል ብላችሁ ተቀበሏቸው። ሙሽሪት ሙሽራው እንኳን ደስ አላችሁ።
ወደ ኋላ ትሆኑ እዚህ ጋር።
አቤት ወይ።
አንዴ ትንሽ ወዳለ ከይቅርታ ጋር አንዴ። እጃችሁን አንድ አይነት አንድ አይነት አንድ አይነት።
ኤልያስ።
ሰዓት የለንም ወንዶች። እሺ እናም
ወንድ ሚዜዎች ቀድመው እየገቡ ነው። የወንድ ሚዜዎች ቀድመው ይገባሉ። በሩን ከፈት አድርጉላቸው። የሙሽራው ወንድ ሚዜዎች ቀድመው እየገቡ ነው።
አንዴ አንዴ አንዴ።
እልል በሉላቸው። ወንድ ሚዜዎች እየገቡ ነው። የሙሽራው ወንድ ሚዜዎች እያቸው ሲያምሩ ሚዜዎች እየገቡ ነው። በአንድነት በአንድነት እየገቡ ነው። ለሚዜዎቹ እልል በሉላቸው። የሙሽሮቹ ውበት ሚዜዎቹ እየገቡ ነው። እልል በሉላቸው። እልል እልል እልል።
ጀምር። ሜል አንድ ፎቶ ሌላ በካምፓኒያችን።
ካሜራ ከያዙት ውጪ በግል ባካችሁ፣ በሞባይል የምንሰራ ሰዎች ቦታ እናጣለን። እሺ፣ ካሜራውን ለሚሰሩ ልጆች ብቻ እባካችሁ። እሺ።
ና ባባ እዛ እስከ ወደ ኋላ እዚህ ጋር።
በገብርኤል ታጠፍ፣ በገብርኤል ታጥበሻል።
አንተ መስለኝ እንትን የሚሳሰሉ አንተ ጀምር። ጮክ በል እዛ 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 አንድ ውጣ፣ ግድ የለም።
ይሰማል አይደል? ይሰማል፣ ይሰማል። ደስታ ቀን ነው። የእህታችን የሜላትና የወንድማችን ሚካኤል ደግሞ የጋብቻ ቀን ነውና ዛሬ በጣም የደስታ ቀን ስለሆነ እንደማመጥ፣ እንሰማማ። አሁን ከሁሉ በፊት ዛሬ የዘመን መለወጫ ነው። ለሙሽሮች ደግሞ አዲስ ምዕራፍ የሚጀምሩበት የደስታቸው ቀን፣ ያንን ደስታቸውን ልናጅብ እዚህ ተገኝተናልና አሁን የደስታቸው መጀመሪያ የሆነው ማረጋገጫ ማህተሙን ቀለበት የሚያስሩበት ሰዓት ላይ ደርሷል። ስለዚህ ቀለበት የሚገርም ነው። ብሌንና ሊዲያ ልጆቻቸው ናቸው። ቀለበቱን ወደ መድረክ ይዘውልን ይመጣሉ። ብዙዎች በሌላ ነው የተዳርነው፣ ሙሽሮች ግን በልጆቻቸው ነውና እባካችሁ አንዴ ከልብ እናመሰግናለን። ወደ መድረክ እልል በሉላቸው። ቆማችሁ እልል በሉላቸው። እልል በሉላቸው። አባታችን መጥቷል። ሙሽሪትና ሙሽራው ቀለበት ስነ ስርዓታቸውን ይፈጽማሉ። እልል በሉላቸው ለሙሽሪትና ለሙሽራው። አባታችን እየባረኩት ነው። ቀለበቱን አባታችን ለሙሽራው ሰጥቷል። ለሙሽሪት ሊያደርግላት ነው። ሞራል እባካችሁ እልል በሉላት። እልል በሉላቸው፣ እልል በሉላቸው። አሁን ሙሽሪት ለሙሽራው ቀለበቱን ልታደርግለት ነው። አሁንም እልል በሉለት።
ከልብ እናመሰግናለን። አዲስ ዓመት አዲስ ምዕራፍ እነሆ ዛሬ መስከረም 1 2015 ዓመተ ምህረት እንኳን ደስ ያላችሁ። ሙሽሪትና ሙሽራው የቀለበት ስነ ስርዓታቸውን ይኸው በምታዩት መልኩ በአማረ ሁኔታ በአባት ተባርከው ቀለበታቸውን አድርጓል። እንኳን ደስ ያላቸው። ወደ ምሳ መርሃ ግብር እንሄዳለን። አባታችን ይባርኩልናል። እናንተ ባላችሁበት አረፍ በሉ። እንግዶቻችንን እንሸኛለን። እኛ በጋራ እንጫወታለን።
ዛሬ የብዙ ወሬ ቀን አይደለም። ዛሬ ሪፖርት ማቅረቢያ ቀን አይደለም። ዛሬ የደስታ ቀን ነው። ሁላችንም ደስ ይበላል። በጣም ደስ ብሎኛል። ደስ ይበላችሁ፣ ደስ ይበላችሁ። አመሰግናለሁ።
በሙሽራዎቹ ስም ይቺ እናት ጀግና እናት ነች። ደስ የምትል፣ እኔ አለቅሳለሁ። እውነት አርአያ ነች። ሙሽራዎቹ ሁሉም ደስ የምትል አርአያ እናት ነች። ደስ ይበላል።
አሜን።
እውነት የእግዚአብሔር ሰው ጀግና እናት፣ ጥሩ የምታስተምር እናት ነች።
አሜን።
ደስ ይበልሽ።
ደስ ብሎኛል። እሺ፣ እሺ። እናመሰግናለን፣ እናመሰግናለን። አንድ ሁለት ሰው፣ ብዙ ሰዎች ግጥም አዘጋጅተናል ብላችኋል የኛ ልጆች። ብዙ ሰዎች ደግሞ ለአንቺ ለእህታቸው ስጦታ ብለዋል። ሁሉንም በተራው በፕሮግራሙ እናደርጋለን። የመሰረት የበጎ አድራጎት ድርጅት ግን የሰጠውን ስጦታ ወደዚህ ብታመጡልኝ ደግሜ እንዳላስቸግራቸው እዚሁ ብሰጥ። የእኛ ልጆች የመሰረት የበጎ አድራጎት ድርጅት ስጦታ አለ አጠገባችሁ? አዎ፣ እሺ። በጣም በጣም አመሰግናለሁ። የመሰረት የበጎ አድራጎት ድርጅት ለሙሽሪትና ለሙሽራው ያዘጋጀውን ስጦታ የድርጅታችን ቦርድ ሰብሳቢ ወይዘሮ መቆያ ደምሴና እንዲሁም የዛሬ የክብር እንግዳችን ወይዘሮ ውዳላት ወደ መድረኩ ተገኝታችሁ ለሙሽሮቻችን በክብር እንድታስበረክቱልን በአክብሮት እጠይቃቸዋለሁ። ነይ፣ ነይ ወይዘሮ ውዳላት ጸሐፊ፣ አስተማሪ፣ በጣም ብዙ ነገር ነች ወይዘሮ ውዳላት። እመርቃችኋለሁ ሙሽሮቼን ብላ ነው የመጣችው። ዛሬ ግን ስጦታውን አብራችሁ የድርጅታችን የቦርድ ሰብሳቢ ወይዘሮ መቆያ ደምሴ እንዲሁም ወይዘሮ ውዳላት አይደለም ስሟ፣ ደራሲ ውዳላት ገዳሙ ማዕከላችን አለች። ስጦታችንን በክብር እንድትሰጡልን ጠይቃችኋለሁ። እሺ። እሺ። እልል በሉ። እልልታ ያንሳል፣ ደስታ ያንሳል። ይህን ስጦታ የድርጅታችን ማናጅመንት ኮሚቴ ሲመርጥ ለሜላት፣ ልናገሩ ነው። ሜላት ነብዩ አርቲስት ነች፣ ግን ሌላ ደግሞ ትልቅ አቅም ያላት፣ በሃይማኖት የጠነከረች፣ የበረታች፣ የልጅ አዋቂ፣ እጅግ በጣም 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 የምመካባት፣ በጸሎቷ ሀገሯንና ወገኖቿን ሁሌ የምትማልድ እጅግ በጣም የተከበረች ሴት ስለሆነች ይህ ስጦታ ለሙሽሮቻችን ለአዲሱ ጎጇቸው እንዲሆን በክብር ሰጥተናቸዋል። እናመሰግናለን፣ እናመሰግናለን። በዚሁ እኔ ንግግር አልናገርም ብላለች። በዚሁ እንደቆሙ ደራሲ ውዳላት ገዳሙ ቆንጆ ምርቃት፣ እሺ፣ አጥንታቸውን የሚያለመልም ምርቃት እንድትመርቂልን በክብር ጠይቅሻለሁ።
ክብርት ወይዘሮ መሰረትም፣ የተከበራችሁ ሙሽሮቹ፣ አጃቢዎቹም፣ ሁላችሁም እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እንደኔ ዛሬ እውነት እጅግ በጣም ነው ደስ ያለኝ። እንደምታውቁት ትልቅ ሰው ነኝ፣ ልጆች አሉኝ፣ ባለቤቴ አለ። አሮጌ ዓመት በዓል ነው፣ አሮጌ ዓመት በዓል ነው የሚባል፣ ያው ዞሮ ዞሮ የምናውቀው ስለሆነ አዲስ ዓመት በዓልም በሉትና ቤቴ ውስጥ ጠያቂዎች አሉ፣ ልጆች አሉ፣ ምን ምን አለ። ግን ከዚህ እንደማይበልጥብኝ በማወቅ መሲ ጥሪ ስታቀርብልኝ በፍጹም እመጣለሁ ነው ያልኳት፣ በሁለት ምክንያት። አንደኛው መሰረት ገና ስትጀምር አውቃለሁ። ገና ላይ መጀመሪያ ይሄንን በጎ ዓላማ ስትሰራ አብረናት ነበርን። እኔን ትላለች እንጂ እሷም ራሷ ደራሲ ናት። የዜማ ብዕር ኢትዮጵያ የሴቶች የስነ ጽሁፍ ማህበር የክብር አባል ናትና እዚያ ነው የምንተዋወቀው። ብዙ መድረክም እዚያ አውቃለሁ። አመስግኑልኝ። ብዙ ናት እሷ፣ አንድ ሆና ብዙ ናት። ግን ይሄ የበጎ ስራ አድልቶባት ከማናችንም የተሻለ ትልቅ ስራ እየሰራች ስለሆነ እንኳን ደስ ያለሽ፣ እንኳን ደስ ያለሽ። ህፃናትን ከ80 በላይ ሴቶች እንደዚህ ራሳቸውን ማስቻል ቀላል አይደለም። ሌላው ምክንያት የዚች ብርቅ አርቲስት ጉዳይ ነው። ይቺ ልጅ ገና ትንሽ ናት። ነገር ግን በሁለት ነገር እጅግ አከብራታለሁ። ከሁሉ በፊት በጣም ሀገር ወዳድ ናት፣ ወገኗን ወዳድ ናት። እንደገና ደግሞ በሃይማኖቷ ጽናት ያላት ናት። የበጎ ፈቃደኛ ናት፣ አምባሳደር። ስለዚህ የእነዚህ ሁለቱ ጉዳይ ሆኖ ተጠርቼ ልቀር አልችልም። ደስ ብሎኛል። እግዚአብሔር ይባርካችሁ ሙሽሮቹ። መድኃኔዓለም ቅድስት አርሴማ ከእናንተ የተሻለ ዘር ይስጣችሁ። ዘር አፍርታችኋል። ከሁሉ በላይ እኔን ያስደሰተኝ እዚህ ቁጭ ብዬ ያ ነው። መጀመሪያም አላችሁ፣ እነሱንም ይባርክ። ከዚህ በኋላም ደግሞ የዚህ ሁሉ ምረቃ፣ የዚህ ሁሉ ታዳሚ ምረቃ በላያቸው ላይ አድሮ ጋብቻው የአብርሃምና የሳራ ይሁን። እግዚአብሔር ኢትዮጵያን ይባርክ። ፈጣሪ ከዚች ቀን በኋላ፣ ከዚች አዲስ ቀን በኋላ፣ ከ2015 በኋላ የኢትዮጵያ ሕዝብ ከስጋት ከሚኖርበት እግዚአብሔር አላቆ ሀገራችንን ሰላም እንዲያደርግልን እመኛለሁ። የወንድማማቾች ጦርነት ይቁም። እግዚአብሔር ይርዳን። ጋብቻችሁ የተቀደሰ ይሁን። በጣም ደስ ብሎኛል። አጃቢዎቿም ሌላ ብዙ የምናደንቃቸው እዚህ ውስጥ አሉ። እግዚአብሔር ይባርካችሁ። የታደማችሁ ሁሉ በሰላም እንደገና በደስታ፣ ማን ያውቃል ደግሞ ለክርስትና እንጠራ ይሆናል። እግዚአብሔር ያክብርልኝ።
እጅግ እጅግ በጣም በጣም አመሰግናለሁ። ደራሲ ውዳላት ገዳሙ የዜማ ብዕር የሴት ገጣሚያን ማህበር ደራሲያን ማህበር ፕሬዝደንት ነች። እኔም እዛ አልፎ አልፎ ሞንጨር ሞንጨር ማረጋትን እየያዝኩ ይሄድ ነበር። በዛ ነው መጀመሪያ የተዋወቅነው። እጅግ በጣም አመሰግናለሁ። የሀገር እንግዲህ ሀብት ነች። በጣም ብዙ ነገር የምትሰራ ነች። አመሰግናለሁ። አሁን ስትመርቅ ምን ትዝ እንዳለኝ ታውቃላችሁ? አላዳላም፣ ለልጅ አላዳላም። ሚኪንም በጣም ነው የምወደው። ለልጆቻችሁ ይላል አንድ ጽሁፍ ላይ፣ ለልጆቻችሁ ትልቅ የቤት ስራ፣ ትልቅ ስራ የምትሰሩት ወንዱ ለልጁ እናት ሲመርጥላት ነው ይላል። ጥሩ እናት፣ አታጨበጭቡ? ሴቷ ደግሞ ለልጇ ጥሩ አባት። እና እግዚአብሔር ጥሩ እናት ጥሩ አባት ያርጋችሁ፣ ጥሩ ራስ ያርግህ፣ የሚያምር ዘውድ ሁኚ፣ የፍቅር የሰላም የጤና እንቁ ያለበት ዘውድ እንዲያደርግሽ እግዚአብሔር ይፍቀድልን። ተከባብራችሁ ተዋዳችሁ ኑሩ። ባልና ሚስት የሚዋደደው በግድ ነው፣ ለሚቀጥለው ዘር ነው፣ ለሚቀጥለው ትውልድ ነው። እና እናንተ ራሳችሁን ሰጥታችሁ ለሌላ የምትሆኑ፣ እንደ አንዷ ቅንጣት ዘር ራሳችሁን ሰውታችሁ ለሌላ የምትተርፉ፣ በፍቅር የምትኖሩ፣ የሚቀናባችሁ ባለትዳሮች እንድትሆኑ፣ ለሌሎች ላላገቡ ተምሳሌቶች፣ ላገቡ ደግሞ እንደገና ማስተማሪያዎች እንድትሆኑ እግዚአብሔር ያብቃችሁ። እቴሜቴ ሲልሽ የኔ ጌታ እያልሽ እንድትኖሪ ያብቃችሁ። አመሰግናለሁ። እሺ፣ አመሰግናለሁ። ሶስተኛ ሰው መመረቅ ስላለበት ግዴታሽ ነው። ንግግር አልወድም የምትለው ነገር አለ፣ ግን እናስለምድሻለን። ዛሬ የሴቶች ቀን ነው።
እሺ፣ እንደምን ዋላችሁ? እንኳን አደረሳችሁ ለአዲሱ ዓመት። እሺ፣ አመሰግናለሁ።
እኔም የዚህ ድርጅት አንድም የበጎ ፍቃድ አምባሳደር ነኝ። ሁለተኛ ደግሞ እንደ ሌሎቹ ሰዎች ደግሞ እኔም ተረጂ ነኝ። ስለዚህ በጣም ደስተኛ ነኝ እዚህ በማገልገሌ። እነ ሜላት ደግሞ ከገንዘብ ይልቅ ሰው ላይ አተኩረው የሚሰሩ፣ ከገንዘብ ይልቅ ለሰው አድልተው የሚሰሩ ስለሆነ ሁላችንንም ወደዛ እድል ያብቃን። የእነሱን እድል ለሁላችን ይስጠን። አመሰግናለሁ። የተባረከ የትዳር ዘመን ያድርግላችሁ።
አሜን። እናመሰግናለን። እናመሰግናለን።
እሺ፣ እናመሰግናለን። ሙሽሮች አረፍ በሉልን። እሺ መሺ እዚሁ ሁኚ። ሚኪ ካሁን በኋላ ሜላትን የት ነሽ ማለት አትችልም። ምክንያቱም መሰረት በጎ አድራጎት ድርጅት ቃሊቲ ላይ ብቻ ሶስት ማዕከል አላት። እዚህ አሁን ያለንበት አለ፣ ቃሊቲ ገብርኤል ጋር አለ፣ እንዲሁም ወደታች ወረድ ብሎ አለ፣ ካዲስኮ አለ፣ እንዲሁ ደግሞ ቄራ አለ። እዛም እዚህም ስትሄድ ስትውልና ብታረፍ የት ነሽ አይደለም፣ መሲ ጋ ነሽ ልምጣ ነው የሚባለው። ወጣ ካለች ባህር ዳርም ትሄዳለች። ምናልባት ሀገርህን እንድታይ ሀገሯን ቀድማ የምታቀም ስለሆነች ኮንሶም አለን። በመላ ኢትዮጵያዎች መሰረት የበጎ አድራጎት ድርጅት እንግዲህ እኒህን የመሰሉ ውድ የሀገር እንቁዎችን እንዲሁ ይደግፋል፣ ይረዳል። አንተም የዛው ባልደረባ ስለሆንክ፣ አባል ስለሆንክ ከልብ አመሰግናለሁ። ወንድ ሙሽሮች፣ ሚዜዎች ያላገባል አበዟቸው መሰለኝ። ለወንድ ሚዜዎችም የኛ ሆኗል። እንግዲህ ከዚህ በኋላ መሰረት በጎ አድራጎት ድርጅት ሀብታም ነው ማለት ነው አይደል? ወንዶችን አምጥተዋል። ቀድሞም ቤቱ የሴቶች ነው። ሴቶችን ጨምረናል። ሴት ሚዜዎችም የኛ ናቸው። እግዚአብሔር የተመሰገነ ይሁን። በተከታይነት የምናመራው እንግዲህ ሙሽራ ትልቅ ነው በእኛ በሀገራችን። ስለዚህ ለሙሽሮች ደግሞ ሰዎች እንደየአቅማቸው በእጅ የሚያዝ በአይን የሚታይ ከሚሰጡት ስጦታ ባለፈ ራሱ ሰጪው እንዲሁም ተቀባዩና ሌላኛው ፈጣሪ የሚያየው በልብ የሚሰጠው ሌላም ስጦታ አለ። ዛሬ በልብ የሰጡ ብዙዎች ናቸው። በአይን የሚታየውን በእጅ የሚያዘውን ደግሞ ስጦታ ካቀረቡ፣ surprise ወይም ድንገት የፈንጠዝያን ካዘጋጁት መካከል ወንድማችን ያያ አንደኛው ነውና surprise አለኝ ብሏል። ወይም surprise ያላቸውን ሰዎች ይጋብዝልናል። እሱን ልጥራ ማለት ነው።
እሺ፣ አመሰግናለሁ። በደንብ በልታችኋል? እስቲ ከፍ አድርጋችሁ መብላታችሁን በጭብጨባ ሲግለጹ በደንብ በደንብ። እንግዲህ ያው በጎደለ ነገር ባነሰ ነገር ይቅርታ ነው የምንጠይቀው። እንግዲህ ከጎደለም ካነሰም ማለት ነው። አሁን surprise አለን። መሲ ወደዚህ ጠጋ በይ፣ እንዳትደነግጪ። ሰው ትንሽ ደገፍ ደገፍ ያርግሽ፣ ደገፍ ደገፍ ያርግሽ። እንግዲህ ያው መሰረት በጎ አድራጎት የቆመው እናቶችና ሕፃናትን በማገዝ የቆመው በእናንተ ነውና ከወንዶች ሚዜዎች የተዘጋጀ እጅግ በጣም ትልቅ ስጦታ አለ። ምን ይመስላችኋል? የወንድ ሚዜዎች ያዘጋጁት፣ በአጠቃላይ ሚዜዎች ያዘጋጁት ስጦታ አለ፣ ስጦታ አለ። ይነገር ለመነገር በጣም ጭብጨባ እፈልጋለሁ። እኔ በጣም ሞራል እፈልጋለሁ። በጣም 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 ሞራል እፈልጋለሁ። 100፣ 100፣ ኧረ እነዚህ ጀግና ጀግና ሰዎች 100 ብቻ ይላሉ። 160 ሺህ ብር፣ 160 ሺህ ብር ለመሲ በጎ አድራጎት ሰጥተዋል። ሜላት እንግዲህ በጣም ብዙ ፍሬ አፍርቷል። ሴቶች ደግሞ በኋላ ተመካክረው ምን እንደሚሉ አላውቅም። ስንት አልሰማንም። ተሰባስባችሁ ኑና ተናገሩ። በኋላ ላይ ወደ ፕሮግራሙ እንመለስና ደግሞ እሺ፣ ሴቶቹም አሉበት፣ ሴቶቹም አሉበት ተብሏል። ለሴቶቹም አንድ ሞቅ ያለ ጭብጨባ። እሺ፣ እዚህ አካባቢ ደግሞ ደግ ደግ ሰው ይታየኛል። እዚህ ጋር ደግ ደግ ሰዎች ይታያሉ። ሰብሰብ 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 እናደርግና ደግሞ መሰረት በጎ አድራጎትን የአንድ ሳምንት ምሳ እንችላለን ማለት ነው። ፈቃደኛ ናችሁ አይደል? እሺ። ስለዚህ 160 ሺህ ብር ሚዜዎች ገቢ አድርገዋል። ሜላት እንግዲህ ብዙ ሰው ይዘሽልን መጥተሻል። እግዚአብሔር ይስጥልን፣ ትዳርሽን ህይወትሽን እግዚአብሔር ይባርክልሽ። እንግዲህ ብዙ ብዙ በረከቶችን በኋላ እንሰበስባለን። 160 ሺህ ብር account ላይ ገቢ ይደረግልሻል። እንኳን ደስ አለሽ።
አስደነገጥከኝ። እንኳን አብሮ ደስ ያለን። በጣም እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ለመሰረት የበጎ አድራጎት ድርጅት መደገፍ ማለት እንግዲህ ለእናቶች መደገፍ ነው። ለእናቴ የሚል ነው የኛ ፕሮግራም።
ልጅ ያላትን እናት ነው የምንደግፈው እና ሁላችንም ለእናታችን ልናደርግ የምናስበው ነው የምንደግፈው። እጅግ በጣም በጣም አመሰግናችኋለሁ። በነገራችን ላይ ስለ ሜላት ቅድም ብዙ አላወራሁም። ሁል ቀን ገንዘብ ታሰባስባለች በራሷ መንገድ እኔ ሳልሰማና መሲ 90,000 ብር አለኝ ላስገባልሽ ትለኛለች እና እኔ ከእንዴት ከመቀመጫዬ በስልክ እንኳን እንደሚያስነሳኝ ያ ድጋፍ ቀላል ነገር አይደለም። የኛ ድርጅት ወጪ እንዲህ በቀላሉ የሚገመት አይደለም። አሁን ደግሞ 11 ከተሞች ላይ ይህንኑ ስራ 11 ከተሞች ላይ የወደቁ እናቶችን የማንሳት ስራ ልንሰራ ዝግጅት ጨርሰናል። የባህር ዳሩ እኔና ሜላት ነን ሂደን አስፈቅደን እጅግ በጣም ብዙ ለፍታለች ያንን ስራ ለመጀመር። አብረን ጀምረን ተጀምሯል፣ ስራ ጀምሯል። 50 እናቶችን ከነ ልጆቻቸው ተቀብለናል። በጣም አመሰግናለሁ። እግዚአብሔር ይስጥልን። በጣም አመሰግናለሁ።
እናመሰግናለን። 160 ሺህ ብር ቁጥር አይደለም። እዚህ ማዕከል ውስጥ እንግዲህ ብዙ ነገሮችን ይሰራል። ሴትን መደገፍ ስንል ሀገርን መደገፍ ነው ብለን እናነሳለን። ሴት ምናልባት ወደ ራሳችን ካመጣን ቤት ናት። ቤት ውስጥ ደግሞ ጓዳ ናት። ከጓዳም በላይ ደግሞ ሴት ልጅ ሚስጥር ናት። ይቺን ሚስጥር ፈተን ጓዳዋን ሞልተን ቤታችንን የምናቆምበት ሀገርን ደግሞ ለነገ የምናሻገርባት ሴት ናትና ሴቶች የሚደገፉበት ከሴትም ሴት ሚኪ ያገኘበት ቀን ነውና ሚኪን እንኳን ደስ ያለህ በሉት። የአብርሃም የሳራ ይሁንላችሁ ጋብቻችሁ። እንጫወታለን። ዛሬ ደስታ ቀን ነው። አዲስ ዓመት ነው። አዎ እናውቃለን፣ ብዙዎች የተከፋ ህይወት ውስጥ ነው ያሉት። አዎ እናውቃለን፣ ምናልባት ደመና የሚመስል ቀን አለ፣ ይበዛል። አዎ እናውቃለን፣ አዲስ ቀን ይመጣል። እሱን ማሰብ ሳይሆን እሱን የምንሽርበትን ሌላኛውን ተስፋ ልክ እንዲህ እንደ ወንድ ሙሽሮች፣ ይሄ ነገር ደጋሚ ነገር እንደ ወንድ ሚዜዎች አሰባስቦ መምጣት ነው። ነገርየው ለሴቶቹ ነው ማለት ነው። እየተነጋገሩ ነው። እንጨዋወታለን። ካሜራማኖች እዚህ ጋር ትንሽዬ ለቀቅ ታደርጉላችኋላችሁ።